ተመልካቾቻችን፣ እየተከታተላችሁት ያለው የኸሚስን በሱና ፕሮግራም ነው። ከአንድ መንዙማ ግብዣ በኋላ ተመልሰን መጥተናል። እንግዲህ ቀደም ሲል ለማን እንደተናገርነው ከእንግዳችን ጋር ነው እንመለሳለን ያልነው ነበር። እንግዲህ በተናገርነው መሰረት እንግዳችን ጋር ተመልሰናል።
አዎ፣ ኢንሻአላህ።
የዛሬው እንግዳችን ደግሞ ማን ናቸው?
ኡስታዝ ወይም ደግሞ ሐፊዝ ሼክ ዑስማን ይባላሉ። ሼክ ዑስማን ዑመር አይደለም? ትክክል ነው።
አዎ፣ ሼክ ዑስማን ዑመር።
አዎ፣ እስኪ አስተዋውቁልን። በዚህ አጋጣሚ ለተመልካቾች ስማቸውን አስተዋውቁልን።
ሼክ ዑስማን ዑመር አልጎንደርይ አልሐበሽይ ልበለው አይደል? ያ ሰላም፣ ሼክ ዑስማን ዑመር አልጎንደርይ አልሐበሽይ።
ጎንደሬ፣ ሀበሻዊ ጎንደሬ ማለት ነው።
እንደዛ ማለት ነው እንግዲህ ያለ።
አዎ፣ እንግዲህ ውድ ተመልካቾቻችን የዛሬ እንግዳችን ሼክ ዑስማን ዑመር ናቸው። ሼክ ዑስማን ዑመር ኡስታዝ መሐመድ ሰዒድ ቁርአን ሐፊዝ ናቸው። ማሻአላህ፣ ያለ ምክንያት አይደለም የጋበዝናቸው። የቁርአን ወር ነው፣ ሸህሩል ቁርአን ስለሆነ ከዛ ጋር የተያያዘ ነገር ስለሆነ።
አዎ፣ እንግዲህ ረመዳንን ለየት ከሚያደርገው ነገር መካከል ረመዳን ላይ የተከበረው ትልቁ መመሪያችን ቁርአን የወረደበት ወር ነው። ይህም ደግሞ ለነቢያችን ዓለይሂ ሰላቱ ወሰላም ትልቁ ሙዕጂዛ ነው። ስለዚህ ትልቁ ቁርአን የወረደበት መመሪያችን ወር እንደመሆኑ መጠን ያው ሼክ ኡስማን ደግሞ ቁርአንን አላህ ሱብሓነሁ ወተዓላ ወፍቋቸው አፍዘውታልና ለዛ ነው እንግዳችን ያደረግነው፣ ወሩ ጋር ተያያዥነት ስላለው ማለት ነው።
ማሻአላህ። ስለዚህ ያው ሼክ ዑስማን እንኳን በደህና መጣችሁ።
መርሐባ፣ በጣም አመሰግናለሁ። እና እኔም ስለጋበዛችሁኝ በዚህ አጋጣሚ በጣም በጣም ለሱና ቲቪ በጣም ልዩ የሆነ አክብሮት አለኝ። እናንተንም አዘጋጆችንም አላህ ያቆያችሁ፣ አላህ ነስር ይስጣችሁ ነው የምለው።
ማሻአላህ። ያው በዚህ አጋጣሚ ኡስታዝ መሐመድ ሰዒድ ሕፍዝ ቁርአን ሕፍዝ ብቻ አይደለም ሼክ ዑስማን ተወሱላቶችንም ይላሉ፣ መንዙማዎችንም ይሞካክራሉ። ማሻአላህ፣ አሁን ደግሞ ረመዳን ላይ መርከዝ اللهم بارك لنا في رمضان في شهر ተራዊሕም ላይ ማሻአላህ ሶላት የሚያሰግዱ ናቸውና በጣም ዘርፈ ብዙ የሆነ ስራ ነው ያላቸው።
አዎ፣ በተለይ አሁን እንግዲህ ወዚፋውን ሲሉ መርከዝ ላይ ማሻአላህ ያኔ ድምጻቸው ኮለል እያለ ጆሮ ነው የሚገባው፣ ህዝቡን ያወዛውዙታል ሰላቱ ላይ። ኢንሻአላህ ያው መካከል መካከል ላይ አንዳንድ ተወሱላቶችን ይሉልናል። እንግዲህ ተመልካቾቻችን እስከ ፕሮግራማችን ፍጻሜ አብራችሁን ከቆያችሁ ሼህ ዑስማን ጋር እንግዲህ አሪፍ ቆይታ ይኖረናል። አብራችሁን ቆዩ።
አሪፍ ቆይታ ይኖረናል ኢንሻአላህ።
ኢንሻአላህ። መርሃባ። እስኪ እንግዲህ ኡስታዝ ወይም ደግሞ ሼክ ዑስማን እንደው የቁርአን ወር ነውና እስኪ ትንሽ ቁርአናችሁን በሚያምሩ ድምጻችሁ አንጎራጉሩልን። ባረከላሁ።
በቁርአን ጀምረው።
በቁርአን ጀምረው። ረመዳን አይደለም?
ኧረ እንዴ ታዲያ ኸይሩ ሹሁሪ ኸይሩ ቁርአኑም ራሱ ከሌሎቹ ኡመቶች የበለጠ ኪታብ እንደመሆኑ ረመዳን ደግሞ ከሌሎቹ ወሮች የተለየ መሆኑ በዚህ ነው እኮ አንድ የሚያደርገው ማለት ነው። አልሐምዱሊላህ። እንግዲህ ሌሎቹም ኪታብ እኮ ተውራትም በለው እንጂልም ዘቡርም ፉርቃ ሁሉም እኮ በረመዳን ነው የወረዱት። ግን ከሁሉ እንደሚታወቀው ተውራትም በረመዳን ነው፣ እንጂልም በረመዳን ነው፣ ዘቡርም አኪድ ወላሁ አለም በረመዳን እና የወረዱት በሙሉ ከሰማይ በረመዳን ነው የወረዱት። ግን ምንድን ነው ረመዳን ከ12ቱ ወር አይነታው ትልቁ ከመሆኑ ጋር ቁርአን ደግሞ ለዛ ሁላ ለተውራትም በለው ተውራት ለሙሳ ለወረደው፣ ኢንጂል ለዒሳ ለወረደው፣ ዘቡር ለነቢዩላህ ዳውድ ከወረደው ከሁሉ ቁርአን ነው የሚበልጠው። ቁርአን ነው የሚበልጠው። ከቁርአን መብለጡ ጋር ደግሞ ረመዳን ደግሞ በአይነታው ወር መብለጡ መውረዱ በጣም ትልቅ ያደርገዋል። አልሐምዱሊላህ። ይሄ የነቢያችን ሙሐመድ መዝያቸው ነው ማለት ነው፣ ልዩነታቸው ነው። የእሳቸው ሸሪዓ እስከ ቂያማ ቀን ድረስ መኖሩ ማለት ነው። ይሄ በዚህ አጋጣሚ ልገልጽላችሁ ብዬ ነው እንጂ አሁን ምሳሌ የሙሳ ተውራት ነበረ፣ ኦሪት ይባላል። ቁርአን ሲመጣ ያንን ህግጋቱን ደምስሶታል ማለት ነው። በፊት በዛ ይሰራ ነበረ። ቁርአን ሲመጣ አዎ ተሻረ ማለት ነው። ቁርአን ነው ደምሳሹ። ስለዚህ ግን ቁርአንን እስከ ቂያማ ቀን ድረስ لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ብሎታል። ይሄ እኮ እኛ ብቻ ማዕናውን ይሄ ብቻ ዝም ብሎ ቁርአኑን ብቻ ማንበብ ነው ሰው የተያዘው እንጂ ውስጡ ቁርአኑ አላህ ምንድነው የሚፈልግበት፣ አላህ እዚህ ጋር የፈለገበት ሙራዱ ምንድነው፣ አላህ እኛ ምን እያለን ነው ብሎ ብዙ ሰው እኮ 30ውን ጁዝ ቁርአን እኮ ውስጡ ቢረዳው እኮ ተቅዋም እኮ ወደ ልባችን ይመጣ ነበር። አሁን ምንድን ነው ችግሩ? የ30ውን ጁዝ ቁርአን ሲጀመር ዝም ብሎ ማነብነብ ነው እንጂ ትርጉሙን አያውቀው። ትርጉሙን ተረድቶስ ቢሆንስ ተቅዋ የሚባለው ነገር ወደዚህ ወደ ልባችን ይመጣ ነበር፣ አመሉም ይመጣ ነበር። አላህ ከዚህ አያት ላይ ለእኔ ምንድን ነው ያለኝ? ይሄ አያት ለእኔ ነው የሚናገረው። ከሌላ ሳንሄድ أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا ይላል ሱረቱ ኒሳ ላይ። ለምንድን ነው ቁርአንን አያስተነትኑም ወይ? ሌላ ከሚያስተነትኑ ሌላ ውስጥ ፊልም፣ በብዙ ነገር ሰው ራሱን busy ያደርጋል። በፌስቡክ በለው መቼም ዛሬ ሰውን ሹግል የሚያደርገው አይነት ነው፣ ብዙ ነው። ግን አላህ ምን እያለን ነው? أفلا يتدبرون القرآن፣ ለምን ወደ ሌላ የሚያስኬድ ነገር እኳ የለም። ቁርአንን ብቻ ቢያስተነትኑ እኮ የኔ ያወረድኩትን ካላሙላህ እንዲህ አድርገው ገልጠው ይሄ አላህ ምን እያለኝ ነው፣ እኔንሳ ምን እያለኝ ነው ብሎ ቁርአንን ቢያስተነትኑት ሁሉ ነገር ከቁርአን ውስጥ ነበር ያለው። ግን አላህ መቼም ይግለጥልን ማለትን ይሻለናልና ምንድነው በዚህ አጋጣሚ መከረው ማነብንብ እንጂ ይሄ ቁርአኑን ብቻ መቅራቱ ፋይዳ የለውም። ዋናው ምንድነው ፋይዳ አለው ያልከኝ እንደው መሐመድ ውስጡ ቁርአኑን ከመቅራት ጋር ውስጡ ማዕናውን ማወቅ አለብን። ማዕናውን ማወቅ ደግሞ እንደዚህ እንደ ዘመነ ዋሃብያ ደግሞ ዝም ብለህ ብድግ ብለህ እንደ ዘመነ ዋሃብያ ብድግ ብለህ ይሄ ቁርአኑን ተፍሲር ፈስረዋለሁ ማለት አይደለም። መጀመሪያ ሂደት አለው። መጀመሪያ ፊቅህ ትቀራለህ። በአቡ ሐኒፋ ከሆንክ ሽሩጡ ሰላት አቡላይ እስተ ከንዝ ትቀራለህ። እዛ በኋላ ሻፍዕያ ከሆንክ ደግሞ ሰፊና አንስተህ እስተ ሚንሃጅ እስተ ጡላብ ትቀራና ከዛ በኋላ ተፍሲሩን ሳትቀራ በስተፊት የአረበኛ ግራመር የሚባሉ ነገራቶች አሉ። እነዛን ታጠናቃቸዋለህ እንጂ ዝም ብለህ ዘለህ ተፍሲሩን ብትቀራው አይገባህም። ሊገባህ ዘንዳ መጀመሪያ ምን መሆን አለበት? የአረበኛዎችን ግራመር ማወቅ አለብህ። ይሄ ማዲ ነው፣ ይሄ ሙዳሪዕ ነው፣ ይሄ አምር ነው፣ ይሄ ሙብተዳ ነው፣ ይሄ ኸበር ነው፣ እዚህ ላይ ነው የሚያቆመው። እዚህ ይሄን ሳታውቅ የአረበኛ ግራመሮቹን የአረበኛ ብዙ ነው በነሕው በሶርፍና ታውቀዋለህ መቼም። ያንን ሳይረዳ ምንም ቁርአን ተፍሲር ሊገባው አይችልም። እና ሂደት አለው። እና አዎ፣ እና ምን ለማለት ፈልጌ ነው፣ ዝም ብሎ ሰው ሐፊዝ ነው ምናምን ስለተባለ ምን ፋይዳ አለው? ሐፍዞበት በዛ ካልሰራ እዚህ ላይ አላህ ለኔ የሚለኝ ምንድን ነው? أقيموا الصلاة وآتوا الزكاة ይላል። ለምሳሌ ገንዘብ ይዟል። ገንዘብ ይዞ ከ1 ሚሊዮን 25 ሺህ ብር ማውጣት ይወጅባል። እንደው ነገሩ ይሰፋብናል እንጂ ለምሳሌ 200 ሺህ ብር ካለው ደግሞ 2500 ብር መስጠት አለበት። آتوا الزكاة እዚህ ላይ ዝም ብሎ ሳይሰራ ዝም ብሎ ቁርአኑን ቢቀራ እንዲህ ምን ፋይዳ አለው? እዛ ውስጥ ዘካ ስጡ እያለ ወይም ደግሞ እዛ ውስጥ ምን ይላል ቁርአኑ? ألا لعنة الله على الظالمين፣ የአላህ እርግማን በዛሊሞች ላይ ይውረድ ሲል ጊዜ ሰውየው ቁርአን እየቀራ ዛሊም ከሆነ፣ ሰዎች የሚበድል ከሆነ ራሱ እየቀራ ራሱን እየረገመ ነው። ስለዚህ ምንድነው ማድረግ ያለብን? ከቁርአኑ ጋር ተፍሲሩን አውቀን እንዳንረገም የቁርአኑ ሐቃይቁ ውስጡ እንዲገባን መጀመሪያ ራሳችንን ማሳመን አለብን።
بارك الله فيكم።
ስለዚህ እንዳላችሁ خير بداية لبرامجنا القرآن الكريم፣ በቁርአን ነው የምንጀምረው። لله تعالى ያው ረመዳን ነውና። بارك الله بكم. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا كتب عليكم الصيام، كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. شهر رمضان، شهر رمضان الذي أنزل فيه القرآن، أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، فمن شهد منكم الشهر فليصمه، ومن كان مريضا، ومن كان مريضا أو على سفر فعدة من أيام أخر. يريد الله بكم اليسر ولا يريد بكم العسر، ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. صدق الله العظيم.
جزاكم الله خيرا.
بارك الله فيكم.
بارك الله.
አዎ እንግዲህ ሼኽ ዑስማን ፈጀዛኩሙላሁ አሕሰነል ጀዛ። እንግዲህ ያው በጣም ደስ የሚል አቀራር ነበረ።
ማሻአላህ።
እንደው ይህን ቁርአን ሲያፍዙ በስንት አመቶ ነበረ ያፈዙት? ለዚህ ሲገፋፋዎት ማን ነበረ? በምን መልኩ ነው ያፈዙት የሚለው ከዚህ እንጀምር እስኪ ጥያቄያችን።
ይሄ ባለፈውም ብዙ ተነጋግረንበታል። ይሄም እንኳን በጣም ብዙ አንገባበትም። ያው የረመዳን ወር ስለሆነ ያው ብዙ ከላም አናበዛም፣ ብዙ ወሬ አናበዛም። ያው አላህ ያው ሚማ መነ አላሁ ዐለይ ያን ጊዜ አላህ ከዋለልኝ ውለታ ምንድን ነው? እኔ አንዴ ትኩረት ሰጥቼ ለአንድ ነገር ከልቤን መሽጉል ሳላደርግ በሌላ ማለት ነው። ልቤን ወደ ሌላ ካረኩት አልይዘውም። አማ ግን ለአንድ ነገር ሰጥቼ ለምሳሌ ለቁርአንም ይሆናል ለሌላም ዒልም የሆነ ማለት ነው። ለዛ ነገር አንዴ ልቤን ሰጥቼ ከገባሁበት እኔ እንጃ ምንም አንዴ ከሰማሁት ሁለቴ ከሰማሁት ጭራሽ እዛ በኋላ ከአይምሮዬ ነው የሚቀረጸው፣ ቶሎም አይጠፋም። አልሐምዱሊላህ። አዎ ይሄ አላህ የሰጠኝ ነው። ዋናው ደግሞ መሐፈዝ ቀላል ነው፣ ምንም ማለት አይደለም። ግን ለምሳሌ ሐፈዘ ቁርአን 30 ጁዝ ተብሏል። ግን ከአንድ አመት ከ2 አመት በኋላ ሙምኪን ከ3 አመት በኋላ እስቲ ይዘኸዋል እስቲ እዚህ ላይ ስንጠይቀ ሲባል ያ ነው ችግሩ። አልያዝኩትም ካለ ይሄ ከጭንቅላቱ ላይ አልተቀመጠም፣ ጭራሽ ቁርአኑን አላስጠጋውም ነው የሚባለው ሲጀመር። እኔ ግን አልሐምዱሊላህ እኔ እንጃ ከሐፈዝኩት እኔ አንድ 30 አመት 85፣ 84፣ 86 እንደዛ ቢሆን ነው እና ያውም እንደ አልቀረውም ብዙ ጊዜም ግን አንዴ ብዙ ለፍቼበት አንዴ ተቀምጧልና እኔ የፈለገ ብቀረውም ባልቀረውም በቃ ለፍቼበታለሁና አንዴ ብዙ ጊዜም ባልቀረው ተቀምጧል የሚል ነው ሀሳቤና። እና ዛሬ ሐፊዘ ቁርአን ይሄ አይደለም ዋናው መቅሱድ የሚፈለገው። ልጁ ሁላ ዛሬ ሐፊዘ ቁርአን ግን ከዛሬ አመት በኋላ እስቲ በልቅራው ወይም ደግሞ በሱ በቁርአን ውስጥ ምን ሰራህ ወይስ ተኸሉቅ በሱ እየቀራህ ምን አይነት ጸባይ ተቀየረ ይሄ ለምሳሌ ከአንድ ዓመት በፊት ይሄን መጥፎ ጸባይ ነበረኝ፣ ከአንድ ዓመት በኋላ ይሄን ጸባይ፣ ይሄን ጸባይ፣ ይሄን ያን የሚያስጠላውን ትቼ ይሄን ይዣለሁ የሚባለው ነገር ያ እኮ ነው። ለውጥ ከሌለው የዛሬ ዓመት ነበረ፣ ከዛሬ ዓመት በኋላ ለውጥ ከሌለው ማሐፈዙ ምን ፋይዳ አለው? እኛ እኮ ዋናው መቅሱዳችን ነቢያችን ዓለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም ሚስታቸውን መተው እሜቴ አይሻን የነቢያችን ሐለት እንዴት ነበረ ሲሏት ጊዜ ሚስታቸውን ካነ ኹሉቁሁ ልቁርአን ነው። ሌላ መልስ አልሰጠችም። ካነ ኹሉቁሁ ልቁርአን ኸላስ፣ ሌላ መልስ የላትም። የነቢያችን ጸባይ የቁርአን ጸባይ ነው። ምንድነው? ይሄን ስሩ መርሐባ፣ ዛሬ ወረደ ይሄን ስሩ አይደል መርሐባ፣ ወዲያው ይሄን ተው መርሐባ፣ ይሄን አጽድቁ። በቃ ቁርአን በሚለው በህግጋቱ መቅራት ብቻ ሳይሆን ምን እንደሚል በሚለው በዛ በተፍሲሩ ነበር፣ በህጉ ነበር የሚሰሩት። ያይ ጊዜ ጸባዩ ሰውየው ተቀየረ ይባላል። አማ አዎ ተስተካከለ። አማ ዝም ብለህ ያለ
አዎ። እንደው ሼክ ዑስማን እንደው ረመዳን ሲመጣ መቼም በእርግጥ ቁርአን ትልቅ ፈድል ነው።
ወይ
አላህ ከሚሰጡ ፈድሎች መካከል ቁርአን ሕፍዝ ትልቅ ነገር ነው፣ ቀላል ነገር አይደለም። እንደው የቅርአቱ ሁኔታ ላይ በየወሮቹ የተለያዩ ሁኔታዎች ይፈጠራል። በእርግጥ ሙራጃዓ ታደርጉት ይሆናል እና ረመዳን ላይ ከተለየው ከተቀሩት ወራቶች ለእናንተ ረመዳንን ቁርአንን በጣም አበዛበታለሁ ብላችሁ ታስባላችሁ ወይስ?
ታዲያ
ረመዳን ላይ ለየት የሚያደርገው ነገር ምንድን ነው? ሌላም ቀን ሙራጃዓ ታደርጉት ይሆናል። ግን ረመዳን ሲሆን ያለውን ስሜት እስኪ ንገሩን።
እንዴ ያማ በይበልጥ እኛ እኮ ለምሳሌ እኛ አርአያችን ማለት ነው ትላልቆቹ ሰዎች ናቸው። ወይም ማንም አርአያ ሊሆን አይችልም። ምሳሌ አንዳንዱ ማን ነው ያንተ አርአያ ሲባል እንትና ኳስ ተጫዋቹ ይሄ ለምሳሌ ይሄ እንትና ይላል። የኛ አርአያችን ማን ነው ያልከኝ እንደሆነ የጠየከኝ፣ የኛ አርአያችን እነ ኢማሙ ሻፊዒ፣ እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ አሕመድ፣ እነሱ እነ ኢማሙ ማሊክ ናቸው። የእነሱን ታሪክ ያነበብክ እንደሆን ምንድን ነው የምትረዳው? ለምሳሌ እኔ ድሮ ድሮ መራቂ ስቀራ ማለት ነው፣ መራቂ ፈላህ ይባላል አቡ ሐኒፋ ኪታብ። አቡ ሐኒፋ ረሒመሁላህ 40 ዓመት صلى بوضوء العشاء 40 سنة صلى بوضوء العشاء ይላል። አላሁ አክበር። ይሄ እንግዲህ ምንድነው? 40 ዓመት በዒሻ ውዱእ ሱብሒን ሰግደዋል ይላል። ምንድነው? በቃ ሳይተኙ 40 ዓመት አላህን እየተገዙ ነው ያሳለፉት። እንግዲህ እስቲ ጭራሽ ከዱንያ ጋራ እንዲሁ ልባቸው ሸግል ነበሩ ለማለት በጣም እነዚህ ሰው ናቸው ለማለት በጣም ይከብዳል። ምን ጊዜ ለቤታቸው አያስቡም። ይሄ ወጣ ይሄ ገባ ብቻ ስለ ዱንያ አያስቡም። ምንድነው? አላህን ዒባዳና ብቻና ብቻ ነው፣ ያ ብቻ ነው ሀደፋቸው፣ ያን ብቻ ብቻ ነው ፍላጎታቸው እንጂ እንኳን ዛሬ እንኳን 40 ዓመት በዒሻ ውዱ 40 ዓመት መስገድ ይቅርና አንድ ሌሊት ዛሬ በዒሻ ውዱ ሱብሂ የሚሰግድ አለ? በጣም ከባድ ነው። ይሄ አቡ
ይሰግዳል ብቻ ሳይሆን ሱብሒ ይሰገዳል የሚለው።
ኧረ እንደው ተው፣ እሱማ ተው፣ ካወራነው ብዙ ብዙ እንላለን። እንደው አላህ ይማረን እንጂ እነዛን እኛ አርአያችን እነሱ አይነት ሰዎች ናቸው እንጂ ይሄ ማንም ፎቴ ዝም ብሎ ይሄ ሀገር ፈዳ ላይ ይሄ የኛ አርአያ ሊሆን አይችልም። ማንም የፈለገውን በቴሌቪዥን ወጥቶ ስለተናገረ ይሄ ሰው እወደዋለሁ፣ ይሄ እኮ ሰውዬ ነው አርአያ፣ የኔ አርአያ ይላል። ገና በቴሌቪዥን ወጥቶ ስለተናገረ ማለት ነው። አዑዙ ቢላህ። ተቅዋው የትኛው ተቅዋ እንዳለው አያይም፣ ወይም ኢማን አለው ወይም ውስጡን ገብቶ ሳይመረምር ገና ገና ለገና በቴሌቪዥን መስኮት ተናገረ ብሎ እኔ በጣም እወደዋለሁ እሱ አርአያ ነው ብሎ የሚናገር ሰው ሞልቷል። ስለዚህ ይሄ አቡ ሐኒፋ ነው። ኢማሙ ሻፊዒን ያየህ እንደሆነስ ኢማሙ ሻፊዒ ረመዳን የገባ ጊዜ 60 ጊዜ ቁርአኑን ያኸትሙታል ነው። ሱብሃንአላህ። እንደው ይሄን እንደው
እንግዲህ ሁለት ጊዜ እያኸተሙ
በቀን ሁለት እያኸተሙት ነው እኮ። በቀን አንድ ኽትሚያ ነው፣ በሌሊት አንድ ኽትሚያ ነው። እንግዲህ ምን ሰዓት ተኙ ሊባል ነው? ምን ሰዓት ተኙ? ለምሳሌ በቀን አንድ ጊዜ ያኸትማሉ፣ በሌሊት አንድ ጊዜ ያኸትማሉ ተባለ። ኢማሙ ሻፊዒ በየትኛው ሰዓት ተኙ ሊባል? እና ስለዚህ ምንድነው ሐጃቸው? ከእንቅልፍ ጋር ሐጃ የላቸው ወይም ከዱንያ ጋር ከሴት ጋር ከተለያየ አይነት busy ከሚያደርጋቸው ጋር ነገር ይሄን አይደለም ፍላጎታቸው፣ አላህ ጋር መነጋገር ብቻ ነው የነሱ ፍላጎት። ስለዚህ ምንድነው እኔ ልል የፈለጉት የኛ አራያ እነሱ ናቸው። እኔም እንደ እነሱ 60 ጊዜ አክትመዋል ከተባለ እኔሳ የቱ ጋ ነኝ? ስንት ጊዜ አክትም ያለው? አሁን ቁርአን ረመዳን ገብቶ ከወጣ እንኳን 60 አላህ እንደው አላህ ይማረን ብቻ እንዳጠቃላይ አላህ ይማረን። እኛ የትኛውን ስራ ለአኼራችን ብቻ ዛሬ ሰው በዱንያ አህዋል በተዘፈቀበት ይሄን ማውራት እኛን ብቻ እብዶች ነን እንዳያሰኘን። አሁን እኛ እንደው አሁን ስናወራው አንተ ይሄ የራቀ ነገር ስናወራ ይሄ የእብድ ስራ ነው ማለት ከሰው ከአይምሮ የራቀ ነገር ስትነግረው ኧረ ይሄን በእናትህ እኛ ወይም ተንቀሳቀስ ይሄን አንሰማም የሚል ሞልቷል። ይሄ ግን እውነታውና እውነታው ይሄ ነው፣ ግን ስትነግረው አይሰማም። ስለዚህ ምን ልል ፈልጌ ነው በዚህ አጋጣሚ የእነሱን ስራ እንያዝ፣ ትርፋማ እንሆናለን። አሊያ ግን በዱንያ በአኼራ ክስረት ላይ ያለን መሆናችንን እንወቀው።
ማሻአላህ። እንደው እናንተ ረመዳን በሚሆንበት ሰዓት እንግዲህ አሁን እንደነገራችሁን ከሆነ ለቁርአን ሙራጃ ለማድረግ በጣም የሚመች ሰዓት ነው ማለት እያላችሁ ነው።
አዎ በጣም እንጂ፣ አዎ በጣም የሚመች ሰዓት ነው። እንዴ ሹግል የሚያደርግ ሌላ ጊዜ እንደዚህ
ስንት ሰዓት ላይ ነው አሁን ለምሳሌ እንደው አሁን የረመዳን የወሩ ስለሆነ መቼ ነው የምትጀምሩት? ለምሳሌ ሌሊት ነው የሚመቸው?
ኧረ ሌሊት ይመቻል። አዎ ሌሊት እንደው በቃ ተራዊህ ሰግደህ መጣ በቃ ትንሽ እንደው ቁጭ ብለህ ያው በጊዜ በጣም አታፈጥርም። ትንሽ ውሃና ብስኩት ነው ቀምሰህ የምትሄደው። ኋላ የተወሰነች ትንሽ ምግብ ተወስድና ከዛ በኋላ በቃ ሌሊቱ ጭል ስለሚል ለቁርአን የሚመቸው እሱ ነው። በቃ እስከ አሹር ድረስ እንደው ብትቀራ ማን ከልካይ አለብህ? ወይም ደግሞ ኋላም ደግሞ ትንሽ አርፈህ ደግሞ ሱብሂን ሰግደህ ደግሞ ከአዱሃ ጀምረህ እስከ ዐሱር እስከ መግሪብ ድረስ ብትቀራው በጣም ከሌሎቹ ወራቶች ረመዳን ሲሆን ጊዜ ሹግል የሚያደርግህ የለም። ስለዚህ ረመዳን የቁርአን ወር ነው የሚባለው ለዚህ ነው። ብዙም ያው ሰው ጾሟል። በጾም አፉ ሌላ መጥቶ ሌላ አነጋግርህም አይፈልግም። ሰውም የተጠመደው በዒባዳ ላይ ነው። ለዛ በጣም ይሄ ያግዛል።
አዎ እንግዲህ የሚሉት አለና ቁርአን هو قليل الحفظ وكثير التفلت የሚሉት አለና ሲታፈዝ ይቀላል፣ ነገር ግን ቶሎ ያመልጣል፣ ነገር አለና አንዳንድ ወንድሞች እንደው ከተመልካቾቻችንም ያፈዙ ሊኖሩ ይችላሉ፣ ሊያመልጣቸው ይችላልና እንደው እንደዚህ በዚህ ሰዓት ሙራጃ ቢደረግ ወይም እንደው እንዳያመልጥ እንደዚህ እንደዚህ ቢሆን የምትሉት ነገር ካለ።
ቶሎ ያመልጣል ኧረ እንደው በጣም ዛሬ እኮ ሱብሃንአላህ ቁርአን ሲተሐፈዝ እኮ ወይኔ በጣም እኮ ብዙ ቅድመ ሁኔታዎች አሉት። እንደው ዝም ብለን ያው ይሄ ቁርአን ማለት ውድ ነገር አይደል እንዴ? ውድ የሚቀመጠው ከውድ ሰው ላይ ነው የሚቀመጠው እንጂ ውድ ነገር ከርካሽ ነገር አይቀመጥም። ስለዚህ ምንድነው የድሮዎቹ እንደውም ዛሬ እኛ ድሮ ቁርአን ሱዳን ሀገር በነ ሰይድ አህመድ ጠይብ ረሂመሁላህ አላህ ጌታ እነዛ ወልዮቹ ትላልቆቹ ሰዎች ቁርአን ለሐፍዝ ብለው ካሰቡ ሹግል ነገር ዓለሙን ትተው ከኸልዋ ገብተው ማለት ነው። ኸልዋ ማለት በቃ ብቻህን የምትሆንበት አይነት ከሰው ጋር የማትገናኝበት አጅነቢ ሴት የሚባል እንዲህ አድርገህ ለዘሩ በአይንህ ሳትመለከት ቁርአን ሐፍዘህ እስከምትወጣ አንዲት ሴት ሳታይ ነው የሚሆነው ማለት ነው። ቅድመ ሁኔታው እሱ ነው እንጂ ቁርአን እየሐፈዝኩ በመሃል ላይ ወሬ ጨምራለሁ ካልክ፣ በመሃል ላይ ሴት እያየህ ወይም ከላም ዱንያ የዱንያ ወሬ እያወራህ ከሆነ ለስሟ ሐፍዟል ልትባል ይችላል። ወይም አንድ ወር ሁለት ወር ከአንተ ጋር ይቀመጣል። ከአመት በኋላ ግን እስቲ ናቅረው ይባላል የለም፣ ባዶ ነው። ሱብሃንአላህ። ቁርአን እንዳልኩ እኮ ቁርአን ውድ ነው፣ ከውድ ሰው ላይ ነው የሚቀመጠው።
ውድነትህን ባጣህ ቁጥር ታጠዋለህ።
ታው ውድነትህን አንተ ለምሳሌ ርካሽ በሆንክ ጊዜ፣ ርካሽ ሆንክ ማለት ምንድን ነው? አንተ ኸልዋ ላይ ኸልዋ ነው መቀመጥ ያለብህ። የአላህ ሰው ከሆነ ከሰው ጋር ብዙ ግንኙነት አያበዛም። ሁልጊዜ ከዚክር ጋር ነው፣ ሁልጊዜ ቂራአት ጋር ነው። ቢያንስ ቢያስፈልግም ትንሽ እንደው ያውም ከማንም እንደው አንድ አፍታ ወደዛ ከሴት ጋር ሳይገናኝ ይሄን አርጉት ይሄን አርጉት ብሎ ወዲያው ተመልሶ ወደ ኸልዋ ይገባል እንጂ ጭራሽ ይሄን መኪናውን እያየ ይሄን ሴት የአገር ፋሕሻ እየታየ ቁርአን እኔ ላይ ይቀመጣል? በጭራሽ ዘበት። ቁርአን እኮ እና ሰውየው ውድ ነበር፣ ወደ ርካሽ ቦታ ሲሄድ ከርካሽ ጋር እኔ አልቀመጥም አልፈልግህም ብሎ የሚያባረው ቁርአኑ ራሱ ማለት ነው። እንዴ ውሃና ወተት አሁን ከአንድ ኩባያ ላይ እኮ የሚቀመጠው ወይ ውሃ ነው ወይ ወተት ነው።
እንጂ ሁለቱን አድርገህ ብታስቀምጠው እኮ አይሄድልህም። ወይ ውሃ ነው የሚይዘው ያን ብርጭቆ፣ ወይ ወተት ነው የሚይዘው። ስለዚህ ሁለቱን ማቀላቀል አትችልም።
ስለዚህ ሰባት በቀልቡ ላይ ይኖረው ዘንድ
አዎ ከቀልቡ ላይ እንደው በቃ ቢቀራውም ባይቀራውም እንደው ሰውየው ባይቀራውም እኮ ነው ዝም ብሎ ቢቀመጥ እንደው አንድ ጊዜ ሐፍዞት በቃ ይቀመጥለታል። ተቅዋ ውስጡ አላህን ፍራቻ ካለው ከዚህ ከመጥፎ ከፋሕሻ ከሴት ጋር ወይም እንደዚህ ብዙ ነገሮች ፋሕሻዎች ነገሮች አሉ። ከዛ ጋር ካልሆነ ይቀመጥለታል ቀልቡ። ምን የአላህ ፍራቻ አለው ሰውየውም ውድ ነው፣ ከውድ ላይ ይቀመጣል። አማን ባረከላሁ
ማሻአላህ። እንደው ሸኾቹ አሁን ደግሞ ከቁርአኑ ርዕስ ትንሽ ወጣ እንበልና
አዎ እንዳላት
ወደ ረመዳኑ ድባብ እንምጣ።
እሺ፣ ወደ
እናንተ ያው አልጎንደሪ አልሐበሺ ብላችኋል ራሳችሁን ግጥም ስታስተዋውቁ ማሻአላህ። እና እንደው ረመዳን ወደ ጎንደር ስታሳልፉት እስኪ ትዝታውን ንገሩኝ፣ እስኪ ንገሩን ለሁላችንም ለተመልካቾችን እንዴት ነበረ ረመዳን ላይ የምታሳልፉት ጎንደር ላይ?
ብዙ ነው ማሻአላህ። ጎንደር ብዙ ደስ ይል ነበር። ያው ማሻአላህ የድሮዎቹ እንዳልኩ የድሮ ትላልቆቹን ሰዎች ነው አርአያችን ብዬ የእነሱን አይነት ስራ ለመከተል ነው የምንፈልገውና ያው ከተራዊሕም ላይ አዝካር ይኖራል። ከተራዊሕም በኋላ የሚባሉ ዚክሮች አሉ። ያንን ያንን እያልን ያው ከትላልቆቹ የተገኘ ብቻ ቀልብ የሚያረጥቡ በቃ አንተን እንዲሁ ቀልብህን ወደ አላህ ብቻ ሾግል እንዲያደርግ የሚሰጥህ ብዙ ነገር ዚክሮች ነገር አሉ። ያን ያን እያልክ በቃ ዱንያ ይሄ ባዝንቶ ማለት ነው። ብዙ አድካሚ ነገር አለ እንደምታውቀው ኑሮ ነውና ብዙ ፈተና አለብን። በቤትህ ፈተና ነው፣ በሚስት በልጆች ብቻ ብዙ ነው። አዎ ብዙ ነገር። ከዛ ለመውጣት ምንድነው ትላልቆቹ የሚያደርጉት? ያው ከተራዊህም ሲገቡ ከዛ ስሜት ለመውጣት ያው ትላልቆቹ የሚሉትን ይጠቀማሉ። ከቤታቸውም ከሄዱ በኋላ ደውር የሚባል ነገር አለ። ቁጭ ብለው የአላህን ለማስታወስ እንደው ምናልባት ቀልባችን ይረጥባል በሚለው ያው ትንሽም ደውር ይቀመጣሉ፣ መጅልስ ያደርጋሉ። እና የትላልቆቹን የሷሊሆቹን የእነሱ ስራ እየተወሳ እንደዚህ ነበር እኮ በቁርአንን ቶሎ ቶሎ ነበር የሚያኸትሙት።
በዛ በእናንተ ጊዜ እንግዲህ ትልልቅ ሰዎች ነበሩ። እንደው እነማን የሚባሉ በእናንተ እድሜ እንኳን ታውቋቸው የጎንደር ትልልቅ መሻይኾች እነማን ነበሩ?
ትላልቅ ብዙ ነበሩ። አላህ ይማራቸው። ብዙዎች ነበሩ፣ በጣም አላህን ፈሪዎች። እንደ ዛሬ ይህ ነገር አልሙ የተደበላለቀ ያልነበረበት ገና አንድ ነገር ስትላቸው በቃ አላህን ፈሪ አልቃሻ የነበሩ ለምሳሌ ሐጂ መሐመድ አማን የሚባሉ ነበሩ በእኛ ሀገር። በጣም የአላህ ፍራቻ በጣም ያደረባቸው።
እናንተ በነበራችሁበት
አዎ በጣም ማለት እንዲሁ ሐታ በቃ አንድ ነገር ከሂዶ ለምሳሌ አባ ሀጂ እንደዚህ ሆነ እንደዚህ ሆነ ካሏቸው በቃ ብሎ በቃ ይሄ እንባቸው ይሄ ወላሂ ይሄ ጺማቸው እንደዚህ ረጅም ነው፣ ቀይ አረብ ነው የሚመስሉ የነበር። አላህ እየተበረካቸው ይትረፈን እንጂ በቃ እንደዚህ ሆነ ሲሏቸው በቃ ማልቀስ ነው። ወይም በሀገር እንደዚህ አይነት ነገር መጣ ብቻ የሚያስጨንቅ ነገር አይችሉም። ይህ በጣም አላህን ያለ እና በቃ ምንድን ነው የሚባሉት እንደው ለሳቸው የሆነ ቅር የሚያሰኝ ነገር አትንገሯቸው።
ፈሪ ነበሩ።
በጣም እንዲህ ቀልባቸው ውስጡ ከመጥራቱ ማለት ነው። በቃ አላህንና አላህን ብቻ ነው ውስጥ ቀልባቸው ያለ። በቃ አንድ ነገር ከሰሙ ማልቀስ ነው። አሁን እንኳን ተወው ስብሰባ ቁጭ ብለው የሆነ ሰው ወይ ከተጣላ ወይም የማይመቻቸው ነገር ከሰሙ በቃ ማልቀስ ነው። እዛ በኋላ ተው ተው በአላህ ተብሎ እንደገና እና የአላህ ሰው ምልክቱ ምንድን ነው? ይኸው እንደዚህ አዎ ቀልቡ በቃ ቀጭን ነው፣ ረቂቅ ነው፣ ብዙ ነገር አይችልም።
እና በዛን ሰዓት እናንተ ያው ከነሱ ጋር ነበር ረመዳን የምታሳልፉት ማለት ነው።
አዎ እነሱ
ከዛ መካከል እስኪ ሲባል የነበረው በጎንደር ላይ መሻይኾች ሲሉት የነበረው ትንሽ የረመዳን አዝካር ወይም ደግሞ የሚባለውን ትንሽ አሰሙ።
ኢንሻአላህ
ባረከላሁ።
ኢንሻአላህ አሁን እንሞክራለንና አላህ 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 ዘልዩ القديم الله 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 بدي الدائم الله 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 زلي القديم الله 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 بسم الله الرحمن الرحيم. الله رحمن نعم لخلقه أزلي القديم من غير سؤال بجوده العميم أبدي الدائم. الله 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 أزلي القديم.
الله الله الله
الله الله الله أبدي. الله رحيم الملك اسمه أزلي قدوس سلام لمن كان سليم أبدي دائم.
القديم.
الله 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 أزلي القديم.
الله
الله الله الله الله الله رحيم ملك اسمه أزلي القديم قدوس سلام لمن كان سليم أبدي دائم. الله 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 أزلي القديم. الله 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 مؤمن ثم مهيمن أزلي القديم عزيز جبار قدرته عميم أبدي دائم. الله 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 أزلي القديم.
الله الله الله
الله الله المتكبر بكبريائه
أزلي القديم.
خالق بارئ مصور حكيم أبدي دائم. الله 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 أزلي القديم.
الله الله
الله الله الله
أبدي الدائم.
المتكبر بكبريائه أزلي القديم خالق بارئ مصور حكيم أبدي دائم. الله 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 أزلي القديم.
الله الله
الله الله الله الله
أبدي الدائم.
الله غفار ستار قهار أزلي القديم وهاب الرزاق الفتاح العليم أبدي الدائم.
الله الله الله
الله الله أزلي القديم. الله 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 الله
أبدي الدائم.
الله قابض باسط خافض أزلي رافع معز مذل للخصيم أبدي الدائم.
القديم.
الله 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 أزلي القديم. الله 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 سميع بصير حاكم أزلي عدل في خلقه لا يقال ظالم أبدي دائم.
القديم.
الله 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 أزلي القديم.
الله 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 أبدي
الله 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 أزلي القديم. الله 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 أبدي الدائم.
الله
الله الله الله الله الله أزلي القديم. الله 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 أبدي الدائم. الله
ጀዛኩሙላህ ሼክ ዑስማን። ያው እንግዲህ ይህንን ረመዳን ላይ ሲሆን ተራዊህ መሀል ላይ ነው የምትሉት ወይስ ሌሊት ላይ ቁጭ በምትሉበት ሰዓት ነው የምትሉት?
ተራዊህ መሀል መሀል ላይ እንጂ እንደዚህ መሀል ላይ እንደዚህ 4 ሲሆን 8 ሲሆን እስከ 20 ድረስ የሚሰገደው በዛ ላይ ሰውን ለማነቃቃት እንደዚህ የትላልቆቹን ሰዎች እንደዚህ ዚክር ሲባል ሰው ዘንግቶ ከሆነ ጋፊል እንደገና ነሻጧ ይመጣል።
ተራዊህ መሀል መሀል ላይ
እንደገና በቃ በአዲስ ነሻጧ ደግሞ ወደ ተራዊህ ይገባል ማለት ነው። 4 ላይ 8 ላይ ተራዊህ የተባለበት እኮ ያው በእረፍት ስላለው በእረፍቱ ላይ ደግሞ ዚክር ስለሚባል ማለት ነው።
ማሻአላህ። እንደው ሼክ ዑስማን ይህንን ነገ ቁርአን መቼም እጠይቃችኋለሁ እያልኩኝ ቁርአንን ማለት ስተሐፍዙ እንደ ሰው እያነበበላችሁ ነው ወይስ እንዴት ነው ሐፍዛችሁት የሚለውን ነገራችሁኝ።
አዎ ነገር
ይህንን ተወሱላቱን ሲባል ነው ከሰዎች ቅድም እንደነገራችሁኝ ሲባል ነው የሐፈዛችሁት ወይስ ከቁርአኑ ጋር ተመሳሳይ ነው ወይስ ይለያያል?
አይ ይሄማ ዝም ብሎ በቃ በመስማት ብቻ የሚይዘው እኮ ነው። እንደው አልሐምዱሊላህ እንዴ ብዙ ጊዜ ሲደጋገም ጭራሽ ከሰማሁት ይይዘዋለሁ። ትኩረት ብቻ አድርጌ ከሰማሁት በጣም ይይዘዋለሁ።
የቁርአኑን ግን ያው
አዎ ያማ ስራዬ ብሎ ሰው እያነበበልህ ከሸህ ላይም እየቀራኸው ያማ ለብቻው እንትን ነው። አዎ ከሸህም ላይ ታሰማለህ፣ ስራዬ ብለህም ስትቀራ መዋል አለብህ። እንደዛ ብቻ ብዙ እንትን እዚህ ላይ በዚህ አጋጣሚ ሸህ አሊ ጎንደራውን ሲናገሩ ጊዜ እዚህ ከኪታባቸው ምን ሲሉ አሁን ሰምተህ ከሆነ መሐመድ፣ الله سميع بصير حكم عدل في خلقه لا يقال ظالم አሉ። ለምሳሌ ምን ማለታቸው ነው? እዚህ ላይ አላህ سميع بصير በፍጥረቱ በሙሉ በኸለቀው በሰማይ በመሬቱ በሁሉ አላህ በኸለቀው እየተቆጣጠርኩት ነው፣ የሚሰራውንም አያለሁ እሰማለሁ እያለ ነው አሉ እሳቸው። عدل في خلقه ሲሰራንም ደግሞ አላህ ለሁሉም ቀጥተኛ ነው። ሁሉ ለባሮቹ በሙሉ የሰራው ስራው በሙሉ አላህ عدل የተሞላበት ነው ማለት በቀጥተኛነቱ ነው የሰራው። لا يقال ظالم በዳይ ጌታ አይባልም። ለምሳሌ ሰውየው አሁን ይታመማል፣ ልጅ ይሞትበታል። ለምሳሌ ዱንያ ላይ ነው ያለነውና ብዙ ሙሲባ ያጋጥመናል። ሰውየው እጁ ይቆረጣል፣ እግሩ ይቆረጣል፣ ብዙ በጤናው ችግር ይመጣበታል። ስለዚህ እንደ አላህ በደለኝ ካለ በጣም ይሄ ለአላህ በደልን ካስጠጋ ወደሱ ወደ አላህ አላህ በደለኝ የሚል ከሆነ ይሄ ሰውዬ ሙስሊም ሊሆን አይችልም። አላህ ምን እያለ ነው በቁርአኑ እዛ ውስጥ? وما ربك بظلام للعبيد፣ እኔ ባሮቼ የምበድል ጌታ አይደለሁም። ለሁሉ አላህ እኔ ስፈጥር ኸልቁን በሙሉ በቀጥተኛነቴ በሹመነቴ ለሁሉ አስተካክዬ ነው፣ በዓፊያም በሁሉም ያው አላህ ይፈልግ አዎ አላህ ለምን እንደዚህ አረክ ወይም ይሄን ለምን ሰራህ የሚለው የለም።
አሚርና ናሂ የለውም።
እና በዚህ አጋጣሚ ሰውየው በዓፊያው የሆነ ነገር ቢደርስበት ወይ አይኑ ሊወሰድበት ይችላል፣ ወይ እግሩን ሊያጣ ይችላል፣ ወይ እጁን ሊያጣ ይችላል። አላህ በብዙ ነው ሙሲባ የሚያመጣበት። እንደዚህ የሆነ ጊዜ አላህ እኔን እኮ በደለኝ ካለ ይሄ ለአላሁ ተዓላ በደል ካስጠጋበት ከቁርአኑ ጋራ ከቁርአኑ ተጻረረ። ቁርአን የተጻረረ ደግሞ እንደገና أشهد أن لا إله إلا الله وأشهد أن محمدا رسول الله ብሎ ወደ ዲነል ኢስላም እስካልገባ ድረስ ይሄ ከዲነል ኢስላም ያስወጣዋል። ምን ነው አላህ በደለኝ እያለ ስለሆነ እኔ በዳይ አይደለሁም ስላለ።
ስለዚህ ሼክ አሊ ጎንደር እንግዲህ እዚህ ውስጥ
ከዚህ ውስጥ እየተናገሩ ነው እሳቸው ያው እያስተማሩት ነው።
መልእክት እያስተላለፉ ኸልቁን
በሚያስተምሩት ቀርቶ አይደለም እንደው በተወሱላታቸው
በተወሱላቱ በዚህ በኪታቡ አላህ ምን የምሰራው የፈለገ ቢያሳምመንም ብዙ ነገር በዱንያ ሙሲባ ቢመጣ አልሐምዱሊላህ አንተ ያመጣኸው አይደለ አልሐምዱሊላህ ብሎ መቀበል እንጂ አረ እኔንማ ተወኝ እንደው የኔ በደልማ ምኑ ተቆጥሮ ካለ ወደ አላህ በደልን ካስጠጋ ይሄ ሰውዬ በጣም ሙስሊም ሊሆን አይችልም። ስለዚህ የራሳችን እንድንፈትሽ ነው። የፈለገ ቢደርስብን አልሐምዱሊላህ አንተን ያመጣኸው አንተው እንደምችለው አድርግልኝ ይባላል እንጂ ወደ አላህ አዎ እንደዚህ አደረግከኝ አይባልም።
አዎ ማሻአላህ እንግዲህ ሼክ ዑስማን ባረከላሁ ፊኩም በሼክ አሊ ጎንደር ተወሱላት አድርገውናል። በጣም አስተምሮት ያላት ተወሱላት ናት። በጣም ደስ ይላል። እንደው ካለን ብዙ ጭውውት የምንቀጥለው ነበረ ካለን ሰዓት አንጻር አሁን ደግሞ በአጠቃላይ አሁን ቅድም ጎንደር ላይ የሚባለውን ተወሱላት የሼክ አሊ ጎንደርን አሰምተውናል። አሁን ደግሞ በአጠቃላይ መላው ኢትዮጵያ ማለት ይቻላል የአባይ ሾንኪይን اللهم بارك لنا في رمضان በሚለው ጅልሳችንን ብንዘጋው አለኝ። እስኪ ይችን አንዴ ታሰሙናለህ? አጠራ
اللهم بارك لنا في رمضان، اللهم بارك لنا في رمضان،
اللهم بارك لنا في رمضان،
اللهم
بارك لنا في رمضان،
اللهم بارك لنا في رمضان، اللهم بارك لنا في رمضان،
اللهم بارك لنا في رمضان،
اللهم بارك لنا
في رمضان.
سلام من الرحمن أي سلام على خير شهر قد مضى وزمان.
اللهم بارك لنا في رمضان. اللهم بارك لنا في رمضان.
سلام على شهر الصيام فإنه أمان من الرحمن أي أمان.
اللهم بارك لنا في رمضان. اللهم بارك لنا في رمضان.
لقد كنت شهر الصيام منورا لكل فؤاد مظلم وجنان.
اللهم بارك لنا في رمضان. اللهم بارك لنا في رمضان.
تعبد بك المسلمون فأقبلوا على ذكر تسبيح ودرس القرآن.
اللهم بارك لنا في رمضان. اللهم بارك لنا في رمضان.
فيا أسف حزنا عليك وحرقة تزيد على الأعوام كل أوان.
اللهم بارك لنا في رمضان. اللهم بارك لنا.
لئن فنيت أيامك الدهر بغتة فما الحزن من قلبي عليك بفاني.
اللهم بارك لنا في رمضان. اللهم بارك لنا في
فيا أيها الشهر المبارك كن لنا شفيعا إلى الديان كل مكان.
اللهم بارك لنا في رمضان. اللهم بارك لنا في رمضان.
اللهم بارك لنا في رمضان. اللهم بارك لنا في رمضان.
اللهم بارك لنا
في رمضان. اللهم بارك لنا في رمضان. اللهم بارك لنا في رمضان. اللهم بارك لنا في رمضان.
ما شاء الله.
بارك الله.
بارك الله فيكم، جزاكم الله خيرا. ሸኾቹ